ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ቤትም ሆናችሁ በተለያየ ዓለም ክፍል ሆናችሁም ደግሞ ለምትከታተሉን ወገኖቻችን ሁሉ ሰላምታችን ይድረሳችሁ። እግዚአብሔር የተመሰገነ ይሁን። ደግሞ ሙሽሮችን ዛሬ ደግሞ እንደገና በድጋሚ እግዚአብሔር ከእናንተ ጋርም አብረን እንድናመልክ እግዚአብሔር ስለረዳን እናመሰግናለን። እንኳን ደህና መጣችሁ። አሜን። እሺ፣ ሁላችንም ኤፌሶን ምዕራፍ 2 ላይ እንሄድና ከ1 እስከ 10 ያለውን ክፍል እናነባለን። አውጡትና በደንብ ጠብቃችኋለሁ። ምክንያቱም ሰፋ አድርገን የምናየው ሀሳብ ያለበት ክፍል ስለሆነ ማለት ነው። እንዲህ ይላል የእግዚአብሔር ቃል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጣው ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ይላል። እግዚአብሔር የተመሰገነ ይሁን። ወደ ጸሎት ከመሄዳችን በፊት ይሄ ዛሬ የምናጠናውን አብረን የምንመለከተውን የእግዚአብሔርን ቃል ከዚህ በፊት በደቀ መዝሙር ትምህርት ውስጥ አንስተን የምናየው ሀሳብ ነበረ እና ነገር ግን ይሄ ሀሳብ በስፋት ብንመለከተው እግዚአብሔር ብዙ የሚያስተምረንና የሚጠቅመን ደግሞ እንደ አካል፣ እንደ ክርስቶስ አካል የሚጠቅመን ነገር ስላለ ይህንን ሀሳብ በስፋት እንድናየው ነው እግዚአብሔር በልቤ ውስጥ ስላስቀመጠ ወደ ጉባኤው ይዤ የመጣሁት ማለት ነው። የምናየው ክፍል የማንነት ቀውስ የሚል ነው። የማንነት ቀውስ በሚል ርዕስ ነው የምናየው። በጣም መሰረታዊ ነገር ነው። መጀመሪያ ግን እግዚአብሔር እንዲያስተምረን እንጸልይና ከዛ በኋላ ሀሳቡን እንጀምራለን። እግዚአብሔር መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናሃለን። ዛሬ በሕያው ቃልህ ፊት እግዚአብሔር አምላክ ሆይ፣ በዚህ መንፈስህ ሁል ጊዜ በሚፈስበት ጉባኤ ውስጥ እንድንታደም ስለረዳህን እናመሰግንሃለን። ጌታ ሆይ፣ በዚህ ስፍራ ላይ ዝም ብለን አልመጣንም፣ አልተሰበሰብንም። ጌታ ሆይ፣ አንተ ረድተህን በዚህ ቦታ ላይ እንድንሆን ጉልበት አቅም ሆነህን ጸጋህ በዝቶልን አለን በዚህ ስፍራ። እግዚአብሔር ሆይ፣ በዚህ ስፍራ ፈውስ አለ፣ በዚህ ስፍራ መዳን አለ። እግዚአብሔር ሆይ፣ በዚህ ስፍራ ከጨለማ ወደሚደነቅ ብርሃን መሻገር አለ። እግዚአብሔር ሆይ፣ በዚህ ስፍራ ላይ እግዚአብሔር አባት ሆይ፣ ለአካልም ለነፍስም ለመንፈስም የሚሆን ሰማያዊ የሆነ ፈውስ ለዘላለም የታዘዘበት ስፍራ ነውና ልዩ ስፍራ ስለሆነ እናመሰግንሃለን። እግዚአብሔር ሆይ፣ ሕዝብህን የምትጎበኝበት፣ ሕዝብህን የምታጽናናበት፣ ሕዝብህን የምትዳስስበት እግዚአብሔር አባት ሆይ ስፍራ ነውና፣ ሕዝብህን የምትቀባበት ስፍራ ነውና ጌታ ሆይ፣ ክብር ምስጋና ላንተ እንሰጣለን። ጌታ ሆይ፣ አስደናቂ የሆነው የልጅህ የኢየሱስ ክርስቶስ ስራ በድንቅ እግዚአብሔር የሚነገርበት የሚታወጅበት ስፍራ ነውና እናመሰግንሃለን። ማክራዳባስ ሳታናማያንዶ ሲባሮባስ ሳታዳባያስ ኤራቦ ሳቲያዳባ ታናማ ጋር ላጋማጮስ። ጌታ ሆይ፣ ዛሬ እግዚአብሔር አምላክ ሆይ፣ በእምነት ሁለንተናችንን አውልቀን እግዚአብሔር በፊትህ እርቃናችንን እንቀመጣለን። ጌታ ሆይ፣ አንተ ትዳስሰን ዘንድ በዚህ በከበረ ስፍራ ነን ያለነውና እግዚአብሔር ሆይ የራሳችንን ነገር ሁሉ ጥለን እግዚአብሔር ሆይ አንተ የምትለንን ለመስማት በዚህ ስፍራ እግዚአብሔር ሆይ የሚያስፈልገንን ነገር ሁሉ ለመሞላት ለመቀበል እግዚአብሔር አባት ሆይ በፊትህ አለንና መንፈስ ቅዱስ ሆይ ይለፍ መንፈስህ በሕይወታችን ላይ ይለፍ በዚህ ጉባኤ ውስጥ እግዚአብሔር አባት ሆይ ይዳስሰን እግዚአብሔር ሆይ ይንካን ጌታ ሆይ እግዚአብሔር ሆይ ዓይኖቻችን ይከፈቱ ዘንድ መንፈስ ቅዱስ ሆይ በቃልህ ውስጥ ያለው መንፈስና ሕይወት ይለቀቅ ዘንድ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ወደዚህ ጉባኤ ውስጥ የመጣች ነፍስ እግዚአብሔር አባት ሆይ ዛሬ እግዚአብሔር አባት ሆይ የሕይወት ለውጥ ይሆንላት ዘንድ በኢየሱስ ስም እንጸልያለን። እግሯ ከረገጠበት ጊዜ ጀምሮ ይህንን የተቀደሰ ስፍራ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ሰዓት እግዚአብሔር አባት ዓይኖቿ የበሩ ይሆኑ ዘንድ እግዚአብሔር የማይታየውን ያንን ሕያው የሆንከውን አንተን እግዚአብሔርን ማየት እንድትችል ጌታ ሆይ በኢየሱስ ስም ትረዳት ዘንድ እንጸልያለን። መዳን ለዚች ነፍስ ይሆን ዘንድ እግዚአብሔር ፈውስ ለዚች ነፍስ ይሆን ዘንድ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ ጌታ ሆይ በዚህ ሰዓት እግዚአብሔር አባት ሆይ ያሰራት የተበተባት እግዚአብሔር ሆይ ለዘመናት ያስጨነቃት እግዚአብሔር ሆይ የክፉ ስራ ሁሉ በኢየሱስ ስም የተበጣጠሰ ይሆን ዘንድ እንጸልያለን። በጌታ በኢየሱስ ስም ቀንበሯ ሁሉ ከላይዋ ላይ የወደቀ ይሆን ዘንድ እንጸልያለን። እግዚአብሔር ሆይ በዚህ መንፈስ ባለበት ስፍራ ሳትዳሰስ እንዳትወጣ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ አእምሯን የያዘ እግዚአብሔር ሆይ ልቧን ያሰረ ማንኛውም ተጽዕኖ በኢየሱስ ስም እግዚአብሔር ሆይ ይለቃት ዘንድ እንጸልያለን። እግዚአብሔር ሆይ በተለያየ ስፍራ ያሉ እግዚአብሔር ሆይ ቃልህን ለመስማት ለታደሙ ሕዝብ ሁሉ በኢየሱስ ክርስቶስ ስም የመንፈስህ ኃይል የቃልህን ብርሃን ያበራ ዘንድ በኢየሱስ ስም እንጸልያለን። ይድረስ በያሉበት ስፍራ ሁሉ እግዚኣብሔር አባት ሆይ። እግዚኣብሔር መንፈስ ቅዱስ ሆይ እናመሰግንሃለን። እግዚኣብሔር ሆይ እናከብርሃለን። እግዚኣብሔር ሆይ የተከፈተን ሰማይ ስለሰጠህን ክብር ለአንተ ይሁን። እግዚኣብሔር ሆይ አሁንም የቃልህ ደጆች ይከፈቱ። እግዚኣብሔር ሆይ የቃልህ ደጆች ለሁላችን ይከፈቱ። ክብር ሁሉ ምስጋና ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ሕያው አምላክ ስም አሜን። I think ርዕሱን በደንብ ግልጽ የሆነ ይመስለኛል። የማንነት ቀውስ ወይም ደግሞ identity crisis የሚለውን ሀሳብ ነው የምናየው። ጊዜውም ወቅቱም ይመስለኛል ይህንን መናገር እግዚአብሔር ለምን ወደ ልቤ በኃይል ገፍቶ እንዳመጣው ባላቅም፣ ግን ጊዜው ይመስለኛል። ለውስጤ መንፈሴ ይመሰክርልኛል ጊዜው እንደሆነ። ምክንያቱም ያለንበት ዘመን ብዙ ቀውስ ያለበት ዘመን ላይ ነን ያለነው። ብዙ ቀውስ ላይ ያለነው እና ስለዚህ የማንነታችንን ነገር ማወቅና መረዳት ደግሞ በጣም አስፈላጊ ነገር ነው ብዬ እላለሁ። የምንኖርበት ዓለም በማያቋርጥ ለውጥ ውስጥ ነው ያለው። በማያቋርጥ ለውጥ ውስጥ ነው ያለው። Change ውስጥ ነን ያለነው። ይነጋል፣ ይመሻል፣ በጋ ይመጣል፣ ክረምት ይቀጥላል። የማያቋርጥ ነገር ውስጥ ነው። መወለድ አለ፣ መሞት አለ፣ ልጅነት አለ፣ ወጣትነት አለ፣ ጉልምስና አለ፣ አዛውንትነት አለ። ማንኛውም ነገር ብታዩት ለውጥ ነው። ወደዚህ ጉባኤ ውስጥ ከገባችሁ ጊዜም ጀምሮ ለውጥ ውስጥ ናችሁ ያላችሁት። በዚህ በሚለዋወጥ ያለማቋረጥ ለውጥ ባለበት ዓለም ውስጥ ስንኖር ይህንን የማያቋርጠውን ለውጥ ተቋቁመን መኖር እንድንችል ጠንካራና ጽኑ የሆነ ማንነት ያስፈልገናል። አለበለዚያ ይሄ የማያቋርጠው ለውጥ ጥሎን ሊያልፍ ይችላል። ምን ማለቴ ነው? አሁን ያለንበት የበጋ ወራት እያለቀ የክረምት ወራት እየመጣ ነው። ይህን ምሳሌ ነው፣ ግልጽ የሆነ ምሳሌ ነው የምነግራችሁ። በአውሮፓ ውስጥ ብዙ ሰዎች በጋ አልፎ ክረምት ሲመጣ በጣም የሚቸገሩበት ነገር አለ። ከሚቸገሩበት ነገር አንዱ መቋቋም ያቅታቸዋል። የክረምቱን ድብርት፣ መጫጫን ተቋቁመው የሚያልፉበት ማንነት ስለሌላቸው ተሸንፈው ሕይወታቸውን ይገላሉ፣ ያጠፋሉ።
Suicide ያደርጋሉ ሰዎች። ብዙ ሰዎች ወደ አይምሮ ህመምተኞች ሆስፒታል ውስጥ የሚገቡት መቼ ነው ብላችሁ ብትሉኝ ክረምት ላይ ነው። ይህም በደንብ ስለማቅ በጋ ላይ ሲሆን፣ ፀሐይ ብልጭ ስትል፣ ብርሃን ሲሆን ሰው ሁሉ ሌላ ተስፋ ነው የሚታየው። ነገር ግን ያንን ጨለማ፣ ጠዋት ወጥታችሁ ጨለማ ሆነው የምትወጡት፣ ማታ ወደ ቤታችሁ ስትገቡ ጨለማ ሆኖ ነው የምትገቡት። በዛ ላይ በረዶ አለ፣ በዛ ላይ ቅዝቃዜው አለ። ስለዚህ ብዙ ሰው በእነዚህ ጊዜያቶች ውስጥ በእንደዚህ አይነት ችግር ውስጥ ይወድቃል። ጥያቄው ሌላ ነገር አይደለም። ያንን ከባድና ጨለማ ጊዜ፣ ያንን ድብርት የሚያመጣ ጊዜ ተቋቁሞ ማለፍ መቻል፣ ማለፍ የሚችል ማንነት፣ ጥያቄው እሱ ምን አይነት ማንነት ነው በእኔ ውስጥ የተገነባው? ያ ማንነት ያንን ጊዜ ተቋቁሜ እንዳልፍ ይረዳኛል። ስለዚህ በህይወቴ ውስጥ የኔ ማንነት ወሳኝ ነገር። የኔ ማንነት በምንድን ነው የተገነባው? ይህን ትምህርት በምናጠናቅቅበት ጊዜ የመፍትሄውን ሀሳብ የማንነት ቀውስና መፍትሄው ነው የሚል ርዕስ ነው ርዕሱ። እና ቀውሱን እናያለን፣ ማንነት ምንድን ነው እናያለን። ከዛ በኋላ ደግሞ መፍትሄው ምንድን ነው? መፍትሄው ብዙ አይነት መፍትሄዎች አሉት፣ ግን ጽኑ ስለሆነ ማንነት ግንባታ ነው በዚህ ሀሳብ ውስጥ ማየት የምንፈልገው። ስለዚህ ብዙ ጊዜ በሰዎች ህይወት ውስጥ አንዳንድ ከባድ የህይወት ወቅቶችና ጊዜያቶች ይመጣሉ። ግን ያንን ከባድ ጊዜ እንዴት እንሻገረዋለን? እንዴት እናልፈዋለን? ምን አይነት ማንነት ነው? ያ ማንነት ወሳኝ ነው። አንዳንድ ጊዜ ሰዎች እወዳችኋለሁ ይሉናል። አወድሃለሁ፣ አፈቅርሻለሁ እንባባልና የሆነ ጊዜ አልወድህም፣ አልወድሽም፣ አልፈልግህም፣ አልፈልግሽም የሚል ነገር ሲመጣ ምን ውስጥ እንገባለን? የማንነት ጥያቄ ውስጥ እንገባለን። ይጨልምብናል። የዛን ጊዜ ምን አይነት ማንነት ነው የገነባነው? ያንን መሻገር የምንችለው የገነባነው ማንነት ነው። ያንን አሳልፎ ነው የምንሄደው። አንዳንድ ጊዜ በከባድ የኑሮ ሁኔታ ውስጥ እንገባለን፣ እናልፋለን። በዛን ጊዜ ውስጥ ምን አይነት ማንነት ነው የገነባነው? ያ የገነባነው ማንነት ምንድን ነው? ያንን ተሻግረን እንድናልፍ ወይም ደግሞ ከዛ ወዲህ collapse አድርገን እንድንቀር የሚያደርገን ማንነታችን። ሰዎች ነን፣ ሰብአዊ ፍጥረቶች ነን። ሰብአዊ ፍጥረት ስብዕና አለው። ስብዕናው በማንነት ይገነባና እኔ የሚለውን ፓኬት ያመጣዋል። እኔ ብዬ ስል እኔ ሰው ነኝ፣ ማንነት አለኝ። ሁላችንም ምን አለን? Personal Ausweis አለን፣ ወይም ደግሞ መታወቂያ አለን። መታወቂያ መለያ የምንለው ያ ማንነታችንን የሚገልጽ ነው። በእርግጥ ይሄ አሁን የምናገረው ማንነት ሳይሆን ወይ እድሜው ይሄን ያህል ነው፣ ቁመቱ ይሄን ያህል ነው፣ ጸጉሩ፣ አይኑ አይደለ? አይን፣ ቁመት፣ ሌላ ምንድን ነው መታወቂያ ላይ የሚጻፉ ነገሮች፣ ስም ከነ አባት ከነ አያት፣ anyway እድሜ፣ አዎ እነዚህ ነገሮች አሉ። እነዚህ በጥቂቱ ማንነታችንን ምን ያደርጋሉ? ይገልጻሉ። ስለዚህ ያንን መታወቂያ ይዘን ስንሄድ የእኛን personal መታወቂያ ነው፣ መታወቂያ ወረቀት ነው። ስለዚህ እዛ ላይ የእኛን በጥቂቱም ቢሆን የሚገልጽ ነገር አለ። ነገር ግን አሁን እኔ የምናገረው ጥልቅ ስለሆነ፣ በጣም ሰፊ ስለሆነ፣ በእግዚአብሔር አምሳል ስለተፈጠርንበት ወይም ደግሞ ሰው ሆነን በዚህ ምድር ላይ ስለምንመላለስበት ማንነት፣ ሰብአዊ ማንነት፣ ማህበራዊ ማንነት፣ ስለዛ ነው የምናገረው። ስለዚህ ሰፊ ነገር ነው፣ ሰፊ ነገር ነው። ስለዚህ እኔ ፓኬት ነው፣ አንድ ጥቅል ነገር ነው እኔ ብዬ ስል፣ እኔ ግን ሰብአዊነትና ማንነት ያለኝ ነኝ። ስለዚህ የኔ ማንነት ወሳኝ ነው። የኔ ማንነት ወሳኝ ነው። ስለዚህ በዚህ በሚለዋወጥ ዓለም ውስጥ ምን ይላል መጽሐፍ ቅዱስ በማቴዎስ ምዕራፍ 7 ላይ? ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የመሰረተ ብልህ ሰው ይመስላል። ምን ማለት ነው? ቤቱን በአለት ላይ የመሰረተ ብሎ የሚለው ንፋስ ይመጣል፣ ጎርፍ ይመጣል፣ የተለያየ ወጀብ ይመጣል። ነገር ግን ይመታዋል፣ አይመታም አይደለም፣ ግን ማንነቱ ወሳኝ ነው። ያ ቤት የተመሰረተበት ማንነት ምን ላይ ነው የተመሰረተው? የታነጸውስ መሰረት አለው? የታነጸውስ መደምደሚያውስ ወሳኞች ናቸው እነዚህ በሙሉ። ስለዚህ ንፋሱም ጎርፉም መጥቶ ሲመታው ጸንቶ የቆመ ነው የዚህ ቤት። ስለዚህ ምንም ማንነቱ የጸና ነው፣ ምንም አይሆንም። ሌላው በአሸዋ ላይ ደግሞ የተመሰረተ ቤት አለ። ያ በአሸዋ ላይ የተመሰረተ ቤት ልክ ይሄ በአለት ላይ የተመሰረተውን አይነት ወጀብም ንፋስም ሁሉም ነገር ሲመጣበት አመሰራረቱና የቆመበት ነገር ማንነቱ ደካማ ስለሆነ ያ ነገር ሲመጣ ገነጣጥሎ ጥሎት ይሄዳል። ይኸውላችሁ ብዙ ጊዜ የኛ ሰዎች ስብዕና፣ የኛ ሰዎች ማንነት፣ አይደንቲቲያችን የተገነባበት ነገር ወሳኝ ነው። የሚመጣባችሁን ነገር ሁሉ ተቋቁማችሁ አልፋችሁ ለመሄድ የገነባችሁት ማንነት ወሳኝ ነው። ወይም ደግሞ የተገነባባችሁ ማንነት ወሳኝ ነው። ምክንያቱም ይሄ ተለዋዋጭ ነው ብለናል። በዚህ የምንኖርበት ዓለም ተለዋዋጭ ነው። በዚህ ተለዋዋጭ ዓለም ውስጥ አሸንፈን ለመሻገር አልፈን ለመሄድ የገነባነው ማንነት ወሳኝ ነው። እኛ አበሾች በጣም የሚገርምና የሚያስደንቅ ማንነት አለን። አውሮፓውያኖችም እንደዚሁ፣ አሜሪካውያኖችም እንደዚሁ፣ እስያዎችም ራሱ ሁሉም የየራሱ የሆነ ማንነት አለው። ነገር ግን በጣም የምንታወቅበት፣ በዓለም የምንታወቅባቸው አስገራሚና አስደናቂ ማንነቶች አሉን አበሾች፣ ማለቴ ኤርትራውያኖች፣ ኢትዮጵያውያኖች። በጣም ከምንታወቅባቸው ነገሮች እንግዳ ተቀባይ ነን። በጣም የሚወራልን፣ በጣም እንግዳ ማስተናገድ የሚሆንልንን ጥሩ የሆነ እሴት ነው ይሄ። በጣም ተቻችሎ መኖር ይሄ ጥሩ የሆነ ማንነት ነው። መረዳዳት፣ መተዛዘን፣ በጋራ ጠላትን መመከት፣ አብሮ መብላት፣ መጠጣት፣ እነዚህ የኛ በጣም የምንለይባቸው መለያችን ናቸው፣ ማንነታችን ናቸው። ነገር ግን ከተወሰኑ ጊዜያቶች ወዲህ፣ ዓመታቶች ወዲህ እነዚህ ማንነቶቻችን ተሸርሽረው ተሸርሽረው አልቀው የሆነ ሌላ ማንነት ውስጥ ገብተናል። በእኛ ለዘመናት የነበረን ማንነት ተበልቶ አልቆ በአሁን በተለይ የሚታየው ጄኔሬሽን ላይ የሚታየው የማንነት ቀውስ ይታያል። የማንነት ቀውስ ይታያል። ግራ የሚያጋባ፣ እኛ ነን እኛ አይደለንም የሚያሰኝ ማንነት። ይሄ ፈጥኖ ፈውስ ካላገኘ ምናልባት የሚቀጥለው ትውልድ እጅግ የተቃወሰ ቀውስ ውስጥ ነው የሚገባው። ስለዚህ ፈጥኖ ሊታከም ይገባዋል። የማንነት ቀውስ ውስጥ የገባ ሰው በዚህ የስነ ልቦናና የስነ አእምሮ ጠበብቶች ብዙ አይነት መንገድ አላቸው ይህንን የሚፈውሱበት መንገድ። ብዙ አይነት መንገድ አላቸው ይህንን የሚጠግኑበት እና የሚያስተካክሉበት መንገድ። ስለዚህ እንዲህ አይነቱን የስነ ልቦና ወይም አእምሮ ምክርን ተቀብሎ በጥንቃቄ በህይወቱ ላይ የሚተገብር ወደ ተሻለ፣ ወደ በለጠ ነገር ውስጥ አልፎ ህይወቱን አስተካክሎ ጤናማ ወደ ሆነ ህይወት ውስጥ መግባት ይችላል። ነገር ግን በጊዜ ካላገኘ ግን ወደ ሌላ ስቴፕ ውስጥ ይሻገራል። በኋላ ላይ እመጣበታለሁ በሰፊው። ከባድ ነገር ውስጥ ይገባል። ስለዚህ ይሄ የኛ፣ ይኸውላችሁ፣ ሰብአዊ ማንነትና ማህበረሰባዊ ማንነት በጣም ሊፈወስ ሊታከም የሚገባው፣ ሲበላሽ ሲቃወስ ሊፈወስና ሊስተካከል የሚገባው ነገር ነው። እንግዲህ እኛ እንደ እግዚአብሔር ልጆች የሰው ማንነት ሲቃወስ እያየን፣ የማህበረሰብ ማንነት እየተቃወሰ ሲሄድ እያየን ዝም አይባልም። ቤተ ክርስቲያን የህይወት ምንጭ ያለባት ቦታ ናት። ወይም ደግሞ ቤተ ክርስቲያን ይሄ ነው፣ ከቤተ ክርስቲያን ውስጥ ፈውስ የሚወጣበት ቦታ ነው። ስለዚህ በውጪ ብዙ ቀውስ እናያለን። ይሄ ቀውስ ዛሬ በቤተ ክርስቲያን ውስጥ ገብቷል። ይሄ ቀውስ የማንነትና የማህበረሰብ ቀውስ፣ ይሄንን ቶሎ ተብሎ ካልታከመ፣ በእግዚአብሔር ቃል በደንብ ታይቶ በደንብ የሚያስፈልገውን ሕክምና ካላገኘ አደገኛ፣ አደገኛ። ለዚህ ነው ወቅታዊ ነው ብዬ የምላችሁ። ይህንን ትምህርት አብረን ማየት፣ መመልከት፣ ማጥናት፣ እንደ እግዚአብሔር ቃል በደንብ አድርገን ማየትና ወደዚህ ፈውስ ውስጥ ማለፍ ግዴታ ነው። አለበለዚያ ግን የሚቀጥል step አለ። የማንነት ቀውስ ሲጀምር ምን ብሎ ነው የሚጀምረው? እኔ ማነኝ ብሎ ነው የሚጀምረው። እኔ ማነኝ ብሎ ነው የሚጀምረው። እኔ ማነኝ? እዚህ church ውስጥ እኔ ማነኝ? እዚህ መስሪያ ቤት ውስጥ እኔ ማነኝ? እዚህ ቤት ውስጥ እኔ ማነኝ? ኧረ በዚህ ዓለም ውስጥ እኔ ማነኝ? ይሄ መጀመሪያው ነው። እንደዚህ አይነት ጥያቄ ሰው ማንሳቱ በህይወት ውስጥ ምንም ችግር የለውም። ሁላችንም በተለያየ ሁኔታ ውስጥ ልናነሳው እንችላለን። ከባዱና አስፈሪው ነገር ግን ይሄ ጥያቄ፣ እኔ ማነኝ የሚለው ጥያቄ አልፎ ሄዶ personal conflict ሲጀምር አደገኛ ነው። ምን ማለት ነው? ሰው እኔ ማነኝ ብሎ ቢያበቃ ጥሩ ነበር፣ ወይም እኛ ማነን ብለን ብናበቃ ጥሩ ነበር። ነገር ግን እናልፍና ከራሳችን ጋር መጣላት እንጀምራለን። ሰብአዊ ሲሆን ሰው ከራሱ ጋር መጣላት ይጀምራል። ያን ጊዜ አደገኛ ነው። ማህበረሰባዊ ሰው ሲሆን ደግሞ ማህበረሰቡ ራሱ ከራሱ ጋር መጣላት ይጀምራል። የማህበረሰብ ቀውስ ሲመጣ ወይም ደግሞ የሰብአዊነት ቀውስም የማህበረሰብ ቀውስም የተያያዙ ነገሮች ስለሆኑ ወዴት ይሄዳል? ወደ ራስ ጋር ግጭት ይመጣል። ያን ጊዜ ነው አደገኛው። ያን ጊዜ በጣም ከባድ። ስለዚህ በዚህ በኤፌሶን ምዕራፍ 2 ላይ አሁን ወደ እግዚአብሔር ቃል እንመጣለን። ለመግቢያ ይሄን ከተናገርኩኝ በዚህ በኤፌሶን ምዕራፍ 2 ላይ ሁለት ነገሮችን ነው የሚያሳየን። ሁለት ነገሮችን ነው የሚያሳየን። ከቁጥር 1 እስከ 4 ድረስ ያለው ሐሳብ አንድ የተበላሸ ማንነትን ያሳየናል። የተበላሸ ማንነት፣ በበደላችሁና በኃጢአታችሁ ምንድን ነበራችሁ ይላል፣ ሙታን ናችሁ ይልና የሆነ በጣም distorted የሆነ ማንነትን ያሳየናል። ከቁጥር 5 እስከ 10 ግን ስንሄድ ሌላ አንድ ልዩ የሆነ ማንነት ያሳየናል። አስገራሚና አስደናቂ የሆነ የጽድቅ ማንነት። የመጀመሪያው ኃጢአታዊ ማንነትን ያሳየናል። ሁለተኛው የጽድቅ ማንነት ወይም በክርስቶስ ኢየሱስ ያለ ማንነትን ያሳየናል። የመጀመሪያው የራሳችንም አይደለንም፣ የዲያብሎስ ሆነን ራሳችንን የምናገኘው፣ እኛ የኛ የምንለው ማንነትም የለንም። የሆነ ሌላ ኃይል ነው በእኛ ውስጥ ገብቶ እንደፈለገው የሚጫወተው። ሁለተኛው ጋር ስንመጣ ደግሞ ክርስቶስ በእኛ ውስጥ ሆኖ የፈጠረውን ማንነት ነው የምንመለከተው። ሐዋርያው ጳውሎስ ይህንን ሐሳብ በሮሜ ምዕራፍ 7 ከቁጥር 14 እስከ 20 ላይ ሲያሳየን ምን ይላል? የማደርገውን አላውቅም፣ የምጠላውን አደርጋለሁ፣ የምወደውን እርሱን አላደርግም፣ የማልወደውን አደርጋለሁ፣ የማልወደውን ክፉን አደርጋለሁ። እኔ ምንኛ ጎስቋላ ሰው ነኝ። ምን አይነት ማንነት ነው ያለኝ ነው የሚለው። ምን አይነት ማንነት ነው ያለኝ? የምፈልገውን አላደርግም፣ የማልፈልገውን ነው የማደርገው። የምወደውን መልካም ነገር ለማድረግ ስፈልግ ያንን አድርጌ ራሴን አላገኘውም። ነገር ግን የማልፈልገውን ያንን አድርጌ አገኘዋለሁ። እንዴ፣ ኧረ ለመሆኑ እኔ ማን ነኝ? ማን ነኝ እኔ? እዚህ ጋር crisis ውስጥ የገባ ሰው እኮ ነው። እኔ ማን ነኝ? እንዴ፣ ለመብላት እየፈለኩ መብላት አልችልም። ለመጠጣት እየፈለኩ መጠጣት አልችልም። መልካም ነገር ለማድረግ እየፈለኩኝ ያንን ማድረግ አልችልም። እኔ ክፉ ነገር ራሴን ሳደርግ፣ መልካም ያልሆነ ነገር ሳደርግ ነው ራሴን የማገኘው ብሎ ይልና ማንነቱን በኋላ ሲያየው ለካ በእኔ ውስጥ ያለ ኃጢአት የተባለ ኃይል እኔን ተቆጣጥሮኝ ይዞኝ፣ እኔ የራሴ ማንነት ሳይሆን የኃጢአት ኃይል እኔን ተቆጣጥሮኝ እሱ እንደፈለገ እየተጫወተብኝ ነው አለ። መጨረሻ ላይ ሲያገኘው፣ ችግሩን ሲያገኘው ምን አይነት ምስኪን ሰው ነኝ አለ። ማን ነው ከዚህ ሟች ከሆነ ስጋ የሚያስጥለኝ? ጎስቋላ ነኝ። ስለዚህ እዚህ ኤፌሶን መጽሐፍ ላይ ሁለት ነገሮችን ያሳየናል። የሚያሳየን እንዳየነው አንዱ በኃጢአት ውስጥ ያለ ማንነት፣ በሌላው ደግሞ በክርስቶስ ኢየሱስ ስላለ ማንነት፣ የጽድቅ ማንነት ያሳየናል። መጽሐፍ ቅዱስ ምን ይላል? በመዝሙር 49 ቁጥር 12 ላይ ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። አያችሁ ምን አይነት identity፣ ምን አይነት ማንነት ይዞ እንዳለ። ክቡር ሆኖ ሳለ አያውቅም፣ ማንነቱን አያውቅም። ሰው ምንድን ነው? እንደ እግዚአብሔር ቃል ክቡር ነው። እግዚአብሔር በእግዚአብሔር አምሳል የተፈጠረ ነው። እግዚአብሔር ሲፈጥረው ክቡር አርጎ፣ መልካም አርጎ፣ ጥሩ አርጎ ነው የፈጠረው። ነገር ግን ይሄ እውቀት፣ ይሄንን ማንነት ሰው አያውቀውም። ካለማወቁ የተነሳ ሌላ ማንነት ይዞ ነው የሚመላለሰው። ምን አይነት? የሚጠፉ እንስሶችን መሰለ ነው የሚለው። ስለዚህ ማንነት እጅግ ወሳኝ ነገር ነው። ማንነት by the way ዛሬና ነገ እንዲሁ ቁጭ አድርገን ሰርተነው የምንጨርሰው ነገር አይደለም። ገና ከእናታችን ማህፀን ጀምሮ እስከ ህይወት ዘመናችን በሙሉ የሚገነባ ነገር ነው። ማንነት ማለቂያ የሌለው፣ ማለቂያ የሌለው ነው። አሁን ዋነኛውና ትልቁ ነገር እንድንመለከት የምፈልገው የስነ ልቦናና ይሄ አእምሮ ሊቃውንቶች አንድ ሰው የማንነት ቀውስ ሲጀምረው፣ መቃወስ ሲጀምረው የሚያሳያቸው ምልክቶች አሉ። ያው እንደ ጉንፋንና እንደ ሆድ ቁርጠት ምናምን አይደለም፣ ወይም ራሴን አመመኝ እዚህ ጋር ቆረጠኝ ምናምን የምንለው አይደለም። ግን የሚታዩት ምልክቶች እነዚህ ናቸው። የመጀመሪያው ምልክት፣ አንድ ሰው የማንነት ቀውሱ ሲገባ የሚያሳየው የመጀመሪያው ምልክት እኔ ማን ነኝ ነው የሚለው። እኔ ማን ነኝ ምን ማለት መሰላችሁ? በእኔና በእናንተ ውስጥ የተገነባ ማንነት አለ። በየትኛውም ህብረተሰብ ውስጥ እንሁን፣ በየትኛውም ሁኔታ ውስጥ እንሁን፣ ግን አሁን ላይ ለደረስንበት በእኛ ህይወት ውስጥ የተገነባ ማንነት አለ። እነዚህ ማንነቶች ብዙ ናቸው። የኔና የእናንተ ማንነት የብዙ ነገሮች እሴት ነው። የብዙ ነገሮች ምን ማለት ነው? የባህል፣ የሃይማኖት፣ የፖለቲካ፣ የቤተሰብ፣ የትምህርት ቤት፣ የቤተ ክርስቲያን፣ የመንደሩ፣ የጎረቤት፣ የዚህ ሁሉ ምንድን ነው? ጥርቅም ነው። እኛ ውስጥ የእኛን ማንነት ያልገነባ ነገር የለም። አየሩ፣ ክረምቱ፣ በጋው፣ ቀኑ፣ ጨለማው፣ እነዚህ ሁሉ የእኛን ማንነት ገንብተዋል። የእኛ ማንነት የእነዚህ ሁሉ ስብስብ ነው። አሁን ጥያቄው እኔ ማነኝ ብዬ ጥያቄ ማንሳት መጀመሬ ክፉ አይደለም። ምልክቶቹን ነው አሁን ለመናገር የምፈልገው። ግን ትልቁ ችግር ምንድን ነው ብላችሁ ብትሉኝ የሚቀጥለው step ላይ ቅድም እንደተናገርኩት ስንገባ ነው። ግን አሁን ለመናገር የምፈልገው ምንድን ነው? እነዚህ ፓኬቶች፣ በውስጣችን ያሉት ፓኬቶች ባዶ እየሆኑ ይመጣሉ። በኋላ ላይ እኔን ምን ውስጥ ይጨምሩኛል? እኔ ማን ነኝ ብዬ ስፈልገው ስፈልገው ስፈልጋቸው አላገኛቸውም። ራሴን ለምሳሌ በዚህ ህብረተሰብ ውስጥ ፈልጌ ራሴን በዚህ ህብረተሰብ ውስጥ ማግኘት ያቅተኛል። በዚህ church ውስጥ ራሴን ፈልጌ የቱ ጋ ነኝ እኔ፣ እኔ ማን ነኝ፣ በዚህ ውስጥ ማን ነኝ ብዬ ራሴን ፈልጌ ማግኘት ያቅተኛል። ባዶ ይሆንብኛል። የዛን ጊዜ እኔ ማን ነኝ የሚለው ጥያቄ ውስጥ እገባለሁ። እኔ ማን ነኝ የሚለው ጥያቄ ውስጥ እገባለሁ። በህይወቴ እኔ እንዲህ አይነት ሁኔታዎች ውስጥ ገብቼ አልፌ አውቃለሁ። ሁለት ጊዜ በህይወቴ ውስጥ እንደዚህ አይነት ነገሮች አጋጥሞኛል። እንዲህ አይነት ጥያቄ እንድጠይቅ ያደረጉኝ። አንዱ ምስራቅ አውሮፓ ተማሪ በነበርኩበት ጊዜ፣ ሌላው ደግሞ እግሬ እዚህ ሀገር በረገጠበት ጊዜ። በእነዚህ ጊዜያቶች ውስጥ እኔ ማን ነኝ የሚል ጥያቄዎች በህይወቴ ውስጥ አንስቻለሁ። ባዶ ሆኖብኛል። የነበረኝ ማንነት ዜሮ ገብቶ እኔ ማን ነኝ የሚል ጥያቄ ውስጥ ገብቼ አውቃለሁ። ተማሪ በነበርንበት ጊዜ መቼም የወጣትነት ዘመናችን ያለፈው በትምህርት ነውና በነዛ ጊዜያቶች ውስጥ በምስራቅ አውሮፓ የተማራችሁ ተማሪዎች ብዙዎቻችሁ ታስታውሳላችሁ። በእኛ ዘመን ጥያቄ ውስጥ የሚጨምሯችሁ ብዙ ነገሮች ነበሩ። ጥያቄ ውስጥ ከሚጨምሯችሁ ነገሮች አንዱ እኛ ለትምህርት ከሀገራችን ስንወጣ ገንብተነው የወጣነው ማንነት አለ እና እዛ ስንገባ ያ ማንነት ዜሮ ይገባል። የዛን ጊዜ እንዴ እኛ የምናውቀው እንዲህ ነው፣ እኛ የምናውቀው እኛን እኛ ብለን የምንልበት ማንነት ብዙ ነገር አለ። ግን እዛ በአውሮፓውያኖች አይን ውስጥ ገብቶ ዜሮ ገብቶ እኛን ጥያቄ ውስጥ ጨምሮ የምንታወቀው በድህነት፣ የምንታወቀው በረሃብ፣ የምንታወቀው በቸነፈር፣ የምንታወቀው በዚህ ነው። እንደውም ከሌሎች የአፍሪካ ሀገሮች ሁሉ እኛ ከማንም የማንሻል የመጨረሻ ውዳቂዎች እንደሆንኩ ያወቅኩት ምስራቅ አውሮፓ ስገባ ነው። እንዲህ አልኩኝ። የመጀመሪያ ጊዜ የማስታውሰው በህይወቴ የምንማርበት ዩኒቨርሲቲ ውስጥ ስንገባ ፈተና ይሰጠን ነበር፣ አጠቃላይ ፈተና። እና አበሻ ወንድሞች አብረውኝ የሚማሩ አበሾች ነበሩ፣ ሁለት ከኔ ጋር። እና እንግዲህ አስቡ፣ በዛ በወጣትነት አፍላ እድሜ ያላችሁ መንፈስና ያላችሁ ነገር በጣም ትንሽ ደስ የሚል ነው። እና ስላደጋችሁበት አካባቢም ስለኖራችሁበት አገርም ያላችሁ ነገር ሁሉ በጣም በጎና መልካም ነው። ግን እና የመጀመሪያው ቀን የምንፈተንበት የምትፈትነን አስተማሪ ወረቀት አደለችንና የምንፈተንበትን፣ ከዛ ከየት ሀገር ናችሁ አሉ እያለች ትጠይቃለች። አንዱ ከፖርቹጋል ነኝ ይላል፣ ከግሪክ ነኝ ይላል፣ ከሜክሲኮ ነኝ፣ ከኮሎምቢያ ነኝ ይላል፣ ሌላኛው ከፓራጓይ ነኝ ይላል፣ ከምናምን ብቻ መዓት ነበርን በእንደዚህ ከተለያየ አገሮች እና ከየመንም ምንድን ነው ከካታር ከምናምን እንደዚህ ሁሉ ነበሩ። እና የኛ ተራ ደርሶ እኛም ተጠየቅን። ከዚህ ነን አልን። በኋላ ልክ ይሄንን ስንል ኦ የዘንድሮዎቹ በጣም የተሻላችሁ ናችሁ አለች። ሰውነታችሁ ጥሩ ነው አለችን። እና ምን ማለቷ ነው? እኔ በጣም ብዙም attention አልሰጠሁትም። እና ግን ያው እንግዲህ ፈተናው ላይ ነው ሀሳባችን፣ እኛ ለመፈተን ዝግጅታችን ላይ ያለው። እና ትንሽ ቆየችና ያለፉት አለች፣ ያለፉት ዓመታት ያለፉት በጣም እንዲህ ድቅቅ ያሉ ቀጫጮች እና I think እነሱ የመጡት አለች ከረሃቡ ከነበረበት ቦታ ነው የመጡት፣ እናንተ ግን ከዛ አይደላችሁም መሰለኝ አለች። አዎ እኛ ከዋና ከተማ ሆነን አለን። ምን እንበል? እና በኋላ ይሄን ያህል ለሰው ጥያቄ ነው እንዴ? በእውነቴን ነው የምላችሁ፣ ይሄን ያህል ለሰው ጥያቄ ውስጥ ገብተናል አልኩኝ። እኔ ነበረብኝ ያለኝ ማንነት ነው የምነግራችሁ። ስለ አገሬና ስላለሁበት ስላደኩበት ነገር የነበረኝ አመለካከት እዛ ውስጥ ጥያቄ ገባ። ያኔ ሀ ብሎ ጀመረ። ከዛ በኋላ በሄድንበት ሁሉ በደረስንበት ቦታ ከየት ናችሁ ብለው ሲጠይቁን እንዲህ ነን ስንል አዎ ያው የመከረኛው ነገር ከጀርባችን ይመጣል። ረሃቡ፣ ቸነፈሩ እሱ ነው የሚወራው ሁሉ ቦታ። አንዳንዱ ገና ከሩቅ አይቶን ከዚህ ናችሁ አይደለ ብሎ መልካችንን አይቶ ይመጣን፣ አበሾች ናችሁ አይደለ ብሎ መጥቶ ሊያወራን፣ ምክንያት እዛ ነበርኩኛ እህል ጭነን ሄደን ልንሰጥ ብለን። ይሄን እውነቴ ነው። ይኸው አብሮኝ የነበሩ ያውቃሉ ይሄንን ታሪክ። ይሄ ነው ታሪካችን። በኋላ ላይ ጥያቄ ውስጥ ገባን። በእውነቴ ነው የምላችሁ። በቃ እንዴ እንዴት ነው የምንኖረው እንደዚህ እያለን። ስለዚህ የግዴታ ሌላ ማንነት መፍጠር ነበረብን፣ መካድ ነበረብን። ያንን ማንነት ማሳፋሪ ሆነብና ከዩኒቨርሲቲው ውጪ የሆኑ ቦታዎች ላይ በሙሉ አንድም ቀን እኔ አልዋሻችሁም ከዚህ ሀገር ነኝ የመጣሁት ሳልል ነው የወጣሁት። ሲጠይቁኝ ሌላ ሀገር፣ ሌላ ሀገር። ለምን? ሞራሌ ተነካ፣ ማንነታችን ተነካ። ያ የከመርኩት እንትን ያልኩበት የምኮራበት የነበረው ነገር በሙሉ ዜሮ ገባ። ስፍራ የለውም፣ ቦታ የለውም። እኛ በቅኝ ግዛት ናቸው ብለን የምንንቃቸው የነበሩ እነ ሙኩኩ እነ ምናምን እዛ ሰፈራችን የነበሩ አዲስ አበባ ሲያልፉ እንደዚህ እንደዛ ስንላቸው የነበሩት ዛሬ እዛ ቦታ ላይ ትልቅ ስፍራ ተሰጥቷቸው እኛ ከቁጥር አንገባ።
ማንም አያስበን። እንዴት አሳፋሪና አስነዋሪ ሆነብን። በምንመረቅበት ዓመት መጨረሻ ላይ በዩኒቨርሲቲያችን ውስጥ መጽሐፍ ይታተም ነበር። የሚታተመው መጽሐፍ ከኛ አንድ ዓመት ቀድመው ያሉ ተማሪዎች የሚያሳትሙት መጽሐፍ ነው። በዛ በየዓመቱ የሚታተም አለ ለተማሪዎች። እና ያ የሚታተመው መጽሐፍ ላይ እንግዲህ የመጀመሪያውን ነግሬያችኋለሁ። ስገባ የገጠመኝን የመጀመሪያው፣ አሁን ስንጨርስ ደግሞ የገጠመንን ነገር ነው የምነግራችሁ። እስክንወጣ ድረስ የነበረውን ነገር ማለት ነው። እና ሲታተም እዛ ላይ በእኛ ረሃብና ቸነፈር ነው ቀልድ፣ anecdote ይሉታል እነሱና joke ተጽፎ ወጣ። መጽሔት ላይ እኮ ነው፣ የዩኒቨርሲቲው መጽሔት ላይ ነው። እዛ ላይ የኛ ወዴት አባታችን እንግባ? መቀለጃ ሆነ። ገባችኋል? ማንነት ጥያቄው ሲገባ በህይወታችን ውስጥ እንዴት ከባድ ነገር ነው። ማነን እኛ? ማነን እኛ? ሌላው ወደዚህ ሀገር ስገባ እንግዲህ እወቁ፣ ያንን ማንነት እዛ ተቀጥቅጦ አልቆ ሌላ ደግሞ እንደምንም የሆነ ማንነት ገንብተን ተሻግረን ደግሞ ወደዚህ ገባን። እዚህ ስገባ በእኔ personally በህይወቴ ውስጥ የገጠመኝ ነገር ነው። በህይወቴ zero level የሚባል ማንነት ውስጥ የገባሁት እዚህ ነው። ዜሮ የሚባል level በቃ። ይህንን አሁን ታሪክ እንዲህ ብዬ ዘርዝሬ ልገልጽላችሁ አልችልም። ከወር በላይ የተቸገርኩበት፣ እንቅልፍ ያጣሁበት፣ ሁሉ ነገር appetite ም lust ም ያጣሁበት፣ ለማንኛውም ነገር ህይወት እንቆቅልሽ ትርጉም ያጣበት ጊዜ ውስጥ አሁን ዜሮ ብዬ level ኡን ለማሳየት እንዴት ብዬ እንደምናገረው አላውቅም። ለእኔ zero level፣ ምንም ምንም nothing ሆንኩኝ። Nothing, nothing። ስለዚህ እኔ ማን ነኝ አልኩኝ። እኔ ማን ነኝ? ማን ነኝ? ራሴን ፈልጌው ፈልጌው ዜሮ። አንድ ነገር ግን ገባኝ። በዚህ ዜሮነቴ ውስጥ ሆኜ አንድ ነገር ከየት እንደመጣልኝ አላውቅም። መቼም እግዚአብሔር ሲረዳ ነው። ምን አልኩኝ? አሁን ዜሮ ማንነት ውስጥ ነኝ። የለውም፣ ማንም እኔን እንዲሁ መልኬን አይቶ ካልሆነ በስተቀር በሌላ በምንም አይነት እኔን አያውቀኝም። ስለዚህ ሌላ ማንነት መገንባት አለብኝ አልኩኝ። አዲስ ማንነት መገንባት፣ ይሄን ማንነት አጥቼዋለሁ። አሁን አዲስ ማንነት ግን በህይወቴ መገንባት አለብኝ የሚል እንዲሁ የሆነ ድፍረት ውስጤ ውስጥ መጣ። እንዴት አድርጌ እንደምገነባው አላውቅም። እርግጠኛ ነኝ እግዚአብሔር ቸር እኮ ነው። በህይወታችን ውስጥ ብዙ ጥያቄው ስንገባ እግዚአብሔር ምን ያመጣል? መፈለግንም ማድረግንም እሱ ራሱ ውስጣችን ውስጥ ብልጭ አድርጎ ይለኩሰዋል። ስለዚህ የዛን ጊዜ ሳንወድ በግድ እዛ ነገር ውስጥ እንድንንደፋደፍ እግዚአብሔር ያደርጋል። ከዛ በኋላ እሱ ይገባል። ይሄ ነው የሆነው በእኔ ህይወት ውስጥ። እኔ ከዜሮ የጀመረ ማንነት ነው እዚህ ሀገር ያለኝ። ከዜሮ። እግዚአብሔር ጽኑ የሆነ ማንነትን በህይወታችን ውስጥ መገንባት ከፈለገ ያኛውን ዜሮ አግብቶ፣ አዎ፣ እሱ የሚፈልገው ማንነት ነው የሚገነባው። ስለዚህ ማንነት ላይ ሁል ጊዜ ብዙ ጥያቄዎች በህይወታችን ውስጥ ይፈጠራል። ግን ዋናው ይሄ ማንነት የመጀመሪያው step ላይ መልስ ካላገኘ የሚቀጥለው step፣ ሁለተኛው step እንደነገርኳችሁ personal conflict ነው የሚጀምረው። ራሳችንን በራሳችን መብላት ነው የምንጀምረው። አዋቂዎቹ ምን ይላሉ? ሰው የማንነት ቀውስ ውስጥ ሲገባ የሚታዩት ምልክቶች የመጀመሪያው እኔ ማን ነኝ ነው። ወይም ደግሞ በህብረተሰብ ከሆነ ደግሞ እኛ ማን ነን? እኛ ማን ነን? ማን እዚህ ምን ስፍራ አለን? እዚህ መቼ የእኛ ቋንቋ ምንድን ነው? ማን የእኛን ቋንቋ ከቁጥር የሚያስገባዋል? ማን የእኛን ማንነት የሚቀበለን? ማን የእኛን የሰራነውን ነገር ጥሩ ነው ብሎ የሚቀበለን ማን ነው? ማንም የለም። እኛ ማን ነን እዚህ ህብረተሰብ መካከል? ማን ነኝ እኔ? ሁሉ ሰው እኔ የሰራሁትን ነገር ማንም ዞር ብሎ የሚያዩም የለም። ማን ነኝ እኔ? እዚህ መስሪያ ቤት ውስጥ፣ መስሪያ ቤታችሁ ውስጥ አንዳንድ ጊዜ በማንነት ትቸገራላችሁ። አንዳንዴ በአገልግሎት ክፍላችሁ ውስጥ ወይም ደግሞ በቤተ ክርስቲያን ውስጥ ትቸገራላችሁ። አንዳንድ ጊዜ በመንደራችሁ ውስጥ፣ አንዳንድ ጊዜ በቤተሰባችሁ ውስጥ እኔ ማን ነኝ? መዓት አይነት ማንነቶች። አሁን እነዚህ ነገሮች ወደሚቀጥለው step ሲሻገሩ ግጭት ውስጥ ነው የምንገባው። ራሳችንን በራሳችን ምን ይሉታል አዋቂዎቹ? Borderline personality disorder ይባላል። የሁለተኛው የ conflict ኡ ጀምሮ ምን ማለት ነው? ውስጣችንና ውጫችን ይጋጫል፣ balance ኡን ይስታል። ከዛ በኋላ ሁለቱን balance ለማድረግ ስለሚያቅተን በህይወታችን ውስጥ ትልቅ ግጭት ውስጥ እንገባለን። እሱ አደገኛ ነው። እዛ ውስጥ ስንደርስ አደገኛ ነው። እስቲ ለዛሬ ከእግዚአብሔር ቃል ላይ እያወጣን እንመልከት። ወደ ሙሴ ታሪክ ውስጥ እኒና ይህንን የክፍል አንድን በዚህ እደመድማለሁ። ዘጸአት ምዕራፍ 3 ቁጥር 10 ላይ እንሄድና እዛ እግዚአብሔር ሙሴን የእስራኤል ልጆችን ከግብፅ እንዲያወጣ ጥሪ ሲያደርግለት እናያለን። እዚህ ቦታ ላይ ምንድን ነው የሚለው? አሁንም ና ሕዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? መቼም እስካሁን በተናገርኩት ውስጥ አሁን ወዲያውኑ እናንተም የስነ ልቦና ወይም አእምሮ ሊቃውንቶች እንደሚሉት ወዲያውኑ ጥያቄው ይገባችኋል ምን ማለት እንደሆነ። እኔ ማን ነኝ ብሏል። አሁን የትህትና ነው ወይንስ የቀውስ ነው? ይሄ ጥያቄ አሁን ለእናንተ ነው የምተው፣ አብረን እንድናየው ማለት ነው። አንዳንድ ጊዜ የትህትና የሚመስሉ ግን የቀውስ የሆኑ እኔ ማን ነኝ የሚሉ ጥያቄዎች አሉ። ስናያቸው በጣም የትህትና ይመስላሉ። እኔ ማን ነኝ ብለው ግን ለካ ከ conflict ነው፣ ውስጥ ከሚጋጭ ነገር የሚመጡ ናቸው የኔ የማንነቱ ጥያቄዎች። ስለዚህ ሙሴ አሁን እዚህ ቦታ ላይ ይሄን ብለዋል። ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 18 እስከ 20 ዳዊት የተናገረውን ላሳያችሁ። ይሄንን ከዛ እያነጻጸር እንድናየው ማለት ነው። ጌታዬ እግዚአብሔር ሆይ፣ አትሂዱ ወደዛ፣ ትንሽ ስለሆነ ሐሳቡን ከዚህ ጋር እኔ ማን ነኝ ከሚለው ሐሳብ ጋር ለመሄድ ነው። ግን ሐሳቡን የምትጽፉት ጻፉት እና ያዙት። ጌታዬ እግዚአብሔር ሆይ እስከዚህ ያደረስኸኝ እኔ ማን ነኝ? ቤቴስ ምንድን ነው? አሁን ይህን እንድታዩት ነው። ሙሴ ጋር የቀረበው እኔ ማን ነኝና ዳዊት ጋር የቀረበው እኔ ማን ነኝ? አሁን ዳዊት ጋር ስትመጡ የትህትና ነው። እኔ ማን ነኝ? ቤቴስ ምንድን ነው? ሙሴ ጋር ግን የቀረበው እኔ ማን ነኝ ብዙ ኮተቶች አሉት። ብዙ ኮተቶች አሉት። በመጀመሪያ ሙሴ ያደገው የት ነው? በፈርዖን ቤት ነው ያደገው። የፈርዖን የልጅ ልጅ ነው። እሱ የዕብራውያን ጸሐፊ እንደሚናገረው በእምነት የፈርዖን የልጅ ልጅ መባልን አልፈለገም ይላል። ይህንን እምነቱን እንጠብቅለታለን። ትክክል፣ የእግዚአብሔር ቃል ስለሚል ማለት ነው። አዎ ብሏል ሙሴ ይህንን ብሏል። በግብፅ ምንድን ነው ችግሩ ብላችሁ ብትሉኝ በግብፅ እራሱን ፈልጎ ማግኘት አልቻለም። የእሱን identity እዛ ውስጥ በዛ ህብረተሰብ መካከል፣ በግብፅ ልጆች መካከል ወይም በግብፅ ህብረተሰብ ውስጥ እኔ ማነኝ ብሎ ጠይቆ ለዛ ጥያቄው መልስ ማግኘት አልቻለም። ስለዚህ no፣ እኔ እዚህ ህብረተሰብ ውስጥ አደለሁም፣ በቃ የለኝም ስፍራ። በብዙ አቅጣጫ ያደገው እኮ እሱ ከልጅነቱ ጀምሮ በጣም አራስ እያለ ነው እዛ ውሃ ላይ ተጥሎ ቤተ መንግስት የገባው፣ የፈርዖን የልጅ ልጅ ወስዳ ያስገባቸው፣ ግን የፈርዖን ልጅ ያስገባቸው ወደ ቤቱ እና በቤተ መንግስት ውስጥ ነው ያደገው። Royal family ውስጥ ነው ያደገው ሙሴ። እና ግን ሙሴ ራሱን በዛ ህብረተሰብ ውስጥ አላገኘውም። ስለዚህ እኔ የዚህ ህብረተሰብ አካል ወይም አጥንት ፍላጭ፣ የስጋቸው ቁራጭ፣ የአጥንታቸው ፍላጭ አይደለሁም። ስለዚህ እኔ ማንነቴን በደንብ identify ወደማደርግበት፣ ማንነቴን በትክክል ወደማገኝበት ስፍራ መሄድ አለብኝ ብሎ በእምነት ወጣ። ወጣ ምን ማለት ነው? ወጣ ስላችሁ በቃ በአስተሳሰብ፣ በመንፈስ ከዚህ ከግብፅ እንትን ውስጥ ራሱን አወጣ። ቀን ጊዜያቶችና ወቅቶችን ነው የሚጠብቀው ሙሴ። ስለዚህ አንድ ቀን እንደ ቤተ መንግስት ልጅ ወጥቶ ወዲያ ወዲህ ሲል አንዱ ግብፃዊ ዕብራዊውን ሲመታ አየ። ሲመለከት አስቆጣው። ምክንያቱም እኔ ምን አይደለሁም ብሏል። እኔ ግብፃዊ አይደለሁም ብሏል። በቃ ራሱን በግብፅ ውስጥ ማግኘት አልቻለም። ይገባችኋል? ይሄ የ identity ጥያቄ በጣም ወሳኝ ነገር ነው። ራሳችሁን በአንድ ነገር ውስጥ ካላገኛችሁት ችግር ነው። ስለዚህ ራሱን ማግኘት ወደሚችልበት ነገር ውስጥ በእምነት ወጥቷል። እሱ እኔ ዕብራዊ ነኝ ብሏል። በእምነት በቃ እኔ ዕብራዊ ነኝ እንጂ ግብፃዊ አይደለሁም። በቃ የኔ ማንነትን የማገኘው በትክክል በደንብ feel የማደርገው ከዕብራውያን ጋር ስሆን ነው። የኔ ህይወት እዛ ውስጥ ነው ያለው። የኔ ማንነት እዛ ውስጥ ነው ያለው። ስለዚህ እዛ ውስጥ ነው ራሴን የማገኘው ብሏል። አየ፣ ማንነቱን ለማሳየት፣ እኔ የዕብራውያን አካል መሆኑን ለማሳየት ግብፃዊውን ምን አደረገ ነው የሚለው? ገደለና አሸዋ ውስጥ ምን አደረገው? ቀበረው። ይሄ ምኑን ነው የሚገልጸው? እኔ ዕብራዊ ነኝ እያለ ነው። እኔ የዕብራውያን አካል ነኝ እያለ ነው። የዕብራውያን ምንድን ነው? የአጥንታቸው ፍላጭ የስጋቸው ቁራጭ ነኝ እያለ ነው። በሚቀጥለው ቀን ደግሞ ሁለት ዕብራውያን ሲጣሉ አየ። ከዛ አካል መሆኑን ለመግለጽ፣ የነሱ አካል ብልት መሆኑን ለመግለጽ፣ ተዉ እንጂ እንዴት እናንተ ወንድሞች፣ brothers፣ ለምንድን ነው የምትጣሉት? በፍጹም መጣላት የለባችሁም ሲል፣ አንተን በእኛ ላይ አለቃ ያደረገ የሾመ ማን ነው? ግብፃዊውን እንደገደልክ ደግሞ እኛንም ልትገድል ትፈልጋለህ? ተመልከቱት። ከግብፅ ዕብራዊ አይደለሁኝም ብሎ ምን ብሏል? ወጥቷል። ማለት በቃ አካሉ ይሁን እንጂ እዛ ግብፅ ውስጥ በመንፈሱና በአይምሮው እሱ ማን ጋ ነው ያለው? ዕብራውያን ጋር ነው ያለው። ዕብራውያን ጋር መጥቶ ዕብራውያኖቹ ደግሞ አንተ ማን ነው አለቃ ያደረገ የሾመ? አንተ ነፍሰ ገዳይ፣ እነሱን እንደገደልክ ደግሞ እኛንም ልትገል ነው ብለው ምን አደረጉት? ደፉት። አብገሌን ተደረገ። አሁን ምን ውስጥ ገባ? ቀውስ ውስጥ ገባ። ቀውስ ውስጥ ገባ። ማን ነኝ እኔ? ግብፃዊ ነኝ? ዕብራዊ ነኝ? ግብጾቹም ለእሱ አልተመቹትም። በቃ በፍጹም እዛ ውስጥ ራሱን ማግኘት አልቻለም። ዕብራውያን ውስጥ ነኝ ብሎ ሲመጣ ደግሞ ዕብራውያን ውስጥ ራሱን ማግኘት አልቻለም። እዛም አይደለም እዚህም አይደለም። እኔ ማን ነኝ? እኔ ማን ነኝ? እንደታወቀበት አወቀ በፈርዖን ዘንድ። ድሮንም እነሱን ጥሎ ወጥቷል። አሁን ደግሞ ዕብራውያኖች ደግሞ እነሱ ጋር ሄዶ አይሸሸግ አይገባ፣ ማንም የሚያስጥለው የለም። ምን የተደረገ ሰው ነው? በዕብራውያን የተገፋ፣ በግብፅ ራሱን ማግኘት ያቃተው፣ በዕብራውያንም ራሱን ማግኘት ያቃተው፣ አገሩን ጥሎ ጠፋ። አገሩን ጥሎ ብው ብሎ ወጥቶ ሄደ። ሄዶ ምድያምን አገር ውስጥ ገብቶ አንድ ሌላ ማንነትን ሊገነባ ተነሳ። ሄዶ ሚስት አገባ፣ የዮቶርን ልጆች አገባ፣ ልጅ አገባ። እዛ የዮቶር እረኛ ሆነ። ያ ምን የነበረው የንጉሥ ቤት ውስጥ የነበረው ሰውዬ ማን identity የውላችሁ የማንነት crisis ውስጥ ሰው ሲገባ ብዙ ተጽዕኖዎች ይውላችሁ የነበረውን ነገር በሙሉ ዜሮ ገባ። ሌላ life ውስጥ፣ ሌላ ህይወት ውስጥ። አሁን እሱ ዕብራዊ ነህ፣ እነሱ እንደውም ያሉት ምንድን ያሉት ለዮቶር ሲነግሩ የዮቶር ልጆች ያሉት አንድ ግብፃዊ ከእረኞች አስጣለን፣ ውሃችንንም እንድንቀዳ ለከብቶቻችንም እንድናጠጣ ረዳን ብለው አሉ። ግብፃዊ ብለው ነው ያሉት። ዕብራዊ እንኳን አላሉ። ስለዚህ አሁን እዚህ መጥቶ በሌላ ማንነት ምን ማድረግ ጀመር? መኖር ጀመር። አሁን እዚህ ቦታ ላይ ነው መጥቶ እግዚአብሔር ምን ያለው? ና ማንን ታወጣልኛለህ ከግብፅ? እስራኤልን፣ ዕብራውያኖችን ታወጣልኛለህ። እኔ፣ አያችሁ፣ እኔ ምክንያቱም የእሱን ጥያቄ እግዚአብሔር ያየለት አልመሰለው። እኔ ማን ነኝ? አሁን የትህትና ነው ይሄ? አረ በፍጹም በፍጹም የትህትና አይደለም። እንደ ዳዊት አይደለም ይሄኛው። ይሄኛው ጥያቄ ነው፣ የማንነት ጥያቄ ነው። የማንነት ጥያቄ ነው። እኔ እንዴ ግብፃውያኖቹ ምን እዛ ቦታ ላይ ራሱን ፈልጎ አላገኘው። እዛ ስፍራ እንደሌለው ያውቀዋል። ዕብራውያን ጋር እነሱ ጋር በእኛ ላይ አለቃ፣ አሁን ጭራሽ እግዚአብሔር አለቃ አድርጎት እኮ ነው የሚልከው። እነሱ እዛ አንተም በእኛ ላይ አለቃ ያደረገ የሾመ ማን ነው ብለው ያባረሩት፣ በዛ ቦታ ያልሰጡት ይሄን ሰውዬ እኔ ማን ነኝ አለ። አያችሁ፣ የማንነት ጥያቄ እንዴት አይነት ወሳኝ የሆነ ነገር እንደሆነ። ግብፃውያን ጋር ራሱን አላገኘም፣ ዕብራውያን ጋር ራሱን አላገኘም። እኔ ማን ነኝ? አሁን የሙሴ ትልቁ ችግር እኔ ማን ነኝ ብሎ ቢያበቃ ኖሮ ጥሩ ነበር። እኔ ማን ነኝ ብሎም አላበቃ። የሚቀጥለው የሚናገራቸውን ነገሮች እንስማና conflict ውስጥ፣ personal conflict ውስጥ እንደገባ የምንመለከትበት እዚህ ሀሳብ ላይ ነው። ዘጸአት ምዕራፍ 4 ቁጥር 1 እና ዘጸአት ምዕራፍ ቁጥር 4:10 ላይ እዛ ላይ እንዲህ ይላል ሙሴ። ቅድም እንዳልኳችሁ በብዙ አቅጣጫ ነው ከእግዚአብሔር የቀረበለትን ጥያቄ ያየው። አንዱ ወደ ግብፅ ቢሄድ በግብፃውያን በዛ ያለው ማንነት በራሱ ጥያቄ ላይ ነው ያለው። ቢመለስ እንኳን ወደ ግብፅ ቢመለስ ግብፃዊ ነኝ ብሎ እንኳን ቢመለስ ግብፃዊነቱ ጥያቄ ውስጥ ነው። ምክንያቱም ግብፃዊ ገሎ ነው ሄደው። ግብፃዊ እንዴት ግብፃዊ ይገላል? ወደ ዕብራውያን ጋር ቢሄድ ዕብራውያን already ቆልፈውበታል። ስለዚህ በዕብራውያንም ዘንድ በግብፃውያንም ዘንድ ምንም ቦታና ስፍራ የሌለው በእኔ ማነኝ በሚል ጥያቄ ውስጥ የተቀመጠ ሰው ነው። ስለዚህ ምን አለ? እነሆ እኔን አያምኑኝም፣ ቃሌንም አይሰሙም። ዕብራውያን እኔን ምን አይሉኝም? አያምኑኝም። ታውቃላችሁ፣ አያምኑኝም። ማንን ያምነኛል? ብዙ ጊዜ የምንለው እኮ እኔ ለመሆኑ እታመናለሁ? እኔን የሚያምነኛል? አንዳንድ ጊዜ በአንዳንድ ሁኔታዎች ውስጥ ማን ያምነኛል? ይሄ የማንነት ጥያቄ ሲቃወስ የሚነሱ ጥያቄዎች ናቸው። እኔ ማን ነኝ? እኔን አያምኑኝም፣ ቃሌንም አይሰሙም። ምን ማለት መሰላችሁ? አሁን እኔ ብናገር እዚህ ጉባኤ ውስጥ እንደውም ይሰማኛል? ማን ይሰማኛል? ማን ያደምጠኛል? እኔ ማን ነኝ? ጌታ ሆይ እኔ አፈ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ፣ ትብ ሰው ነኝ። አያችሁ፣ ስለ ራሱ የገነባው ሌላው ማንነት። እኔ ማን ነኝ አለ? ኮልታፋ። እኔ ማን ነኝ? ትብ። እኔ ማን ነኝ? እንዲህ አይውላችሁ በህይወታችን ውስጥ የማንነት ቀውስ ሲመጣ እኔ ማን ነኝ የምንለው ጥያቄ ሲሻገር ወደ personal crisis ውስጥ ሲመጣ የሚያነሳቸው ነገሮች ምንድን ነው? እኔ ምን ድንጋይ ራስ፣ እኔ ምን ደደብ፣ እኔ ምን እዚህ ግባ የማይባል ትቢያ፣ እኔ ማን ነኝ? እኔ እንዲህ፣ እኔ እንዲህ፣ እኔ እንዲህ፣ እኔ እንዲህ። ምን ማለት ነው? ከራሳችን ጋር እየተጣላን፣ ከራሳችን ጋር ምን እየተቧጨቅን፣ የነበረን ማንነት ዜሮ ገብቶ አሁን ለራሳችን እንኳን የምንሰጠው፣ ምክንያቱም እኔ ማነኝ እኛ ማነን ስንል ከርመን እኛማ እንዲህ ነን፣ እኛማ እንዲህ ነን፣ እኛማ እንዲህ ነን እያለን ራሳችንን ምን እናደርገዋለን? እያከምን።